ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በኢትዮጵያ የኮሮና ቫይረስ ስርጭት ከጊዜ ወደ ጊዜ መጨመር እንጂ መቀነስ ሳያሳይ አሁን ላይ ከፍተኛ ከሚባል ደረጃ ደርሷል። በዚህ ላይ እንቅስቃሴዎች እንደ ቀድሞ ሆነው ትምህርት ቤቶችም ተከፍተዋል። የጥንቃቄው ነገር ግን ቸል በመባሉ በቫይረሱ የሚያዙ ሰዎች ቁጥር ጨምሯል። ከትምህርት ቤቶች መከፈት ጋር ተያይዞ በተለይ ሕጻናት የሚገኙባቸው በመሆኑ የሚቆጣጠራቸው ስለሚያሻ በህብረተሰብ ጤና ኢንስቲትዩት በኩል ምን ተሰርቷል፣ ክትትልስ ይደረጋል ወይ ስንል ጠይቀናል። በሀገር አቀፍ የኮቪድ-19 መከላከል ማዕከል ባለሙያ የሆኑት አቶ የኋላው ጌታሁን እንደነገሩን ከትምህርት ሚኒስቴር ጋር በመሆን በትምህርት ቤቶች ላይ ክትትል እየተደረገ ነው፣ ነገር ግን የሚታዩ ችግሮች አሉ ይላሉ።
ትምህርት ሚኒስቴርና እኛ በጋራ ሆነን ያወጣናቸው ስታንዳርዶች አሉ። ለምሳሌ በአንድ class ውስጥ ይህን 2 ሜትር maintain ለማድረግ ከ20 እስከ 25 ተማሪዎች ብቻ በአንድ class ውስጥ መማር እንደሚችሉ እና ሁሉም ተማሪዎች ማስክ ማድረግ እንዳለባቸው ነው እንትን ያልነው። መምህራኖች ገና እንደገቡ ማስክ ማድረጋቸው እንዲያረጋግጡ፣ ከወላጆች ጋር እንዲነጋገሩ እንደዛ ነው ተስማምተን እንትን እያደረግን ያለ ነው። አሁንም እንደዚህ supervise የምናደርጋቸው ትምህርት ቤቶች አሉ። ከሞላ ጎደል እንደዚህ አይነት ነገሮች ያው practical እየተደረጉ ነው፣ ያው እስከ ክፍተቶቹ ድረስ ማለት ነው። ስለዚህ ክፍተቶች ይኖራሉ። ህጻናቶች ናቸው። የክትትል ችግር ሊኖር ይችላል። ወላጆቻቸው በሩቅ ነው ያሉ። መምህራኖች እንደዚህ በቅርብ የመደገፍ ነገር፣ እንደዚህ የመቆራረጥ ነገር ካለ ክፍተቶች ሊፈጠሩ ይችላሉ።
በጤና ሚኒስቴርና በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ቀደም ሲል የኮቪድ-19 ወረርሽኝን ለመከላከል ሕግ መውጣቱ ይታወሳልና ከሕጉ ማውጣት ባለፈ ኃላፊነት የተሰጣቸው እንደ ትምህርት ሚኒስቴር ያሉ ተቋማትን መከታተሉ ላይ ምን ያህል ተሰርቷል ስንል አቶ የኋላውን ጠይቀናል።
በአገሪቱ ኮሮናን በሚመለከት የወጣ ህግ አለ። ያንን ህግ መነሻ ተደርጎ በየሴክተሩ ይወጣል። ከዚህም ውስጥ አንዱ ትምህርት ነው። የራሱን ያወጣው ህግ አለ። ስለዚህ ያ ህግ በጋራ ነው የሚሰራው። በእኛም በድጋፍ የምንሰጠው እንትን ይኖራል። ትምህርት ሚኒስቴርም በተዋረድ እስከ ትምህርት ቤት ድረስ የራሱ ኃላፊነት አለበት። ይህንን ኃላፊነት ተወጥቶ ምናልባት ከዚህ ውጭ ካልሆነ ይሄ በሽታ ደግሞ የ public ችግርም ነው። የ public ማለት የተወሰነ የህብረተሰብ አካል ብቻ ሳይሆን የሁሉም ህብረተሰብ አካል ስለሆነ የአንዱ ጥንቃቄ ወይም የአንዱ ችግር ለሌላውም ይተርፋል። ያ ታስቦ ነው ወደ ህግ የተገባውና በዛ በተቀመጠው ህግ መሰረት አንዳንዴ አስፈላጊ ከሆነ ታስተምሪያለሽ፣ ትነግሪያለሽ። በጋራ የምንወስደው እርምጃዎች ይኖራሉ። ትምህርት ቤቶችን እስከ መዝጋት ድረስ፣ ተማሪዎችንም እስከ ማባረር። ለምሳሌ የማይሉ ከሆነ ለሌላው ችግር የሚሆን ተማሪ ካለ፣ የማይለወጥ ካለ በተማሪውም ላይ እንደዚሁ እርምጃ ልትወስጂ ትችያለሽ። ስለዚህ በጋራ ነው። ለምሳሌ check እናደርጋለን፣ assessment ይሰራል። ለምሳሌ አንድ ትምህርት ቤት በተቀመጠው ስታንዳርድ መሰረት ማይፈጽም ከሆነ በ assessment ኡ feedback ይሰጠዋል። ተደጋግሞ ነገሮች እንዲያስተካክል ድጋፍ ይደረግለታል። እንደዚያ ካልሆነ የተቀመጡ የትምህርት ቤት መዝጊያ እንትኖች አሉ፣ criteria ዎች አሉ። በዚያ መሰረት እርምጃ ይወሰዳል።
በሌላ በኩል በሀገሪቱ ከወረርሽኙ መስፋፋት ጋር በተያያዘ ከዚህ ቀደም መንግስት ያሰናዳቸው የለይቶ ማሰንበቻ ቦታዎችም በመሙላታቸው አንድ በኮቪድ የተያዘ ሰው ራሱን አግልሎ እንዲቆይ የሚደረገው በቤቱ ሆኗል። ይህ ምን ያህል ከኢትዮጵያውያን ኑሮ ጋር ይሄዳል? ምቹ የመኖሪያ ቦታ ከሌለስ ለበሽታው መስፋፋት ምክንያት አይሆንም ወይ ያልናቸው ባለሙያው ይህንን መልሰዋል።
በኮቪድ test ተደርጎ positive የሆነ ሰው መገለል አለበት። አንዱ ስትራቴጂ ነው። በሽታውን ለመቀነስ፣ መተላለፍን ለመቀነስ ይሄ ሰው ከሌላው መገለል አለበት። ሲገለል ግን ከአሁን በፊት ስናደርግ የነበረው መንግስት በሚያቋቁማቸው የ treatment center ወይ isolation center እና quarantine center የምንላቸው አሉ። እንግዲህ ከቁጥሩ ጋር ተያይዞ በጣም ሰፊ የሆነ በጣም intensive መንግስት afford ማድረግ በማይችለው መልኩ ነው ወጪም እየወጣ ያለው፣ ባለሙያውም አይችለውም። እንግዲህ በጣም ቁጥሩን ታውቂያለሽ፣ በጣም ሰፊ እንትን ነው እየጠየቀ የነበረው እና አንደኛው ችግር ይሄ ነው። ይህን መነሻ ተደርጎ ምንድነው የተደረገው? እኛ እንደ ጤና ሚኒስቴር የዘረጋናቸውን system ኦች አሉ። እስከታች ድረስ እስከ ጤና extension ድረስ team ኦች አሉ። Counseling አለ። ከጤና ባለሙያዎች ጋር በቅርበት ክትትል የሚያደርጉላቸው ባለሙያዎች አሉ፣ ተመድበውላቸዋል። አንዳንድ አስቸጋሪ ነገሮች ምልክቶችን ሲያዩ መገናኘት እንደሚችሉ፣ counsel ምን ጥንቃቄ ማድረግ እንዳለባቸው፣ ምን ምን ነገር ማሟላት እንደሚገባቸው፣ በቤተሰብ ውስጥ ምን ማድረግ እንዳለባቸው ግን dedicate የሚደረግ ሰው ሲመረጥ ኮሚቴው ነው ሄዶ ቤቱን assess ያደርጋል። ይሄ ቤት home isolation በቂ ነው ተብሎ ከተረጋገጠ በኋላ ነው ሰውየው ወደ home isolate እንዲደረግ የሚደረገው። እንደዛ ከተደረገ በኋላ follow up ይደረጋል።
እስኪወጣ ድረስ።
በኢትዮጵያ እየተገባደደ ባለው ሳምንት እስከ ትናንት ድረስ ብቻ 2184 ሰዎች የኮሮና ቫይረስ በምርመራ እንደተገኘባቸው ከጤና ሚኒስቴር ያገኘነው መረጃ ያሳያል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።